የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ከአዲስ አበባ ወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ጋር በመተባበር በ2009 ዓ.ም ነበር በጎ ፈቃደኛ የመንገድ ትራፊክ ደህንነት አስተናባሪዎችን ወደ ስራ ያስገባው።
ከ2009 ጀምሮ 100 በጎ ፈቃደኛ ወጣቶችን በበጋ ፕሮግራም ላይ ወደ ስራ እንዲገቡ አድርጎ እንደ ፓይለት ጀምረን በተለይ ከእስጢፋኖስ እስከ መገናኛ ባለው ላይ ወጣቶቹ ከገቡና ሳይገቡ በፊት የነበረውን data ስናወዳደር ወጣቶቹ ከገቡ በኋላ በዛ ቦታ ላይ ምንም አይነት አደጋ አልተፈጠረም ነበር።
በተያዘው የክረምት ወቅት በሁሉም የከተማው አካባቢዎች 4500 በጎ ፈቃደኛ ወጣቶች የመንገድ ትራፊክ ደህንነት አገልግሎት እየሰጡ የሚገኙ ሲሆን ከእነዚህ ውስጥ 650 የሚሆኑት ዓመቱን በሙሉ ያገለግላሉ። የበጎ ፈቃደኛ ወጣቶች ቁጥር እያደገ መምጣት በከተማ የሚከሰተውን የትራፊክ አደጋ በመቀነስ ረገድ የጎላ ሚና እንዳለው ነው አቶ ብርሃኑ የሚናገሩት።
ከ2010 እና 9 ጀምሮ አዲስ አበባ ላይ የሞት አደጋ በ7% ነበር እየጨመረ የነበረው። ከ2011 በኋላ ባለበት እንዲቆም፣ ከ2012 በኋላ ደግሞ በተወሰነ percent እንዲቀንስ፣ 2013 ላይ ደግሞ በ13% እንዲቀንስ አድርገናል።
የወጣቶች አገልግሎት የበርካቶችን ሕይወት ከመታደግ አልፎ በሀብትና ንብረት ላይ የሚደርሰውን ውድመት መቀነስ ቢችልም የበጎ ፈቃደኞችን ትዕዛዝ የማያከብሩ አሽከርካሪዎችና እግረኞች ቁጥር ግን ከፍተኛ ነው ተብሏል።
ታክሲዎች እጅግ በጣም እጅግ በጣም ጥሩዎችም አሉ፣ ክፉዎችም አሉ። አንዳንዴ በቃ ረግጦን የሚያልፉ ታክሲዎች አሉ።
አንድ ሰው ማትረፍ፣ አንድ ሰው ከሞት ማዳን በአመት ወይ በወር ትልቅ ነገር ነው ብዬ ስለማስብ እንደው አንዳንድ የማይታዘዙ እግረኞች ስላሉ ሌላ ቀን እንዳይለምደው ግንዛቤው እንዲያገኝ ወይ የብር መቀጮ ወይ ደግሞ የእውነት የሆነ ህግጋት ቢወጣ።
መርቆህ፣ አንዳንዱ ደግሞ መቶ ሰድቦ መሄድ አለ። አንዳንዱ ሹፌሮች ደግሞ እንዴ እናንተ ለምን እንደዚህ እውነት በነፃ ነው የምታገለግሉት ወይስ ምንድን ነው ብለው ተናግረው ከሚሄዱ አሉ። እነዚህ ነገሮች ቢስተካከሉ።
በገንዘብ የማይተመን ሰብአዊ አገልግሎት የሚሰጡ በጎ ፈቃደኞችን ትዕዛዝ አለማክበር ከሞራላዊ ተጠያቂነቱ ባሻገር የሕግ ተጠያቂነትንም እንደሚያስከትል የትራፊክ ደህንነት ባለሙያው ኢንስፔክተር አሰፋ መዝገቡ ተናግረዋል።
አንድ በጎ አገልግሎት የሚሰጥን ሰው ትዕዛዝ ያላከበረ የአንድ የትራፊክ ፖሊስን ትዕዛዝ እንዳላከበረ ተብሎ ስለሚታሰብ በዚህን ጊዜ ጥሳችሁ የምትሄዱ ሰዎች ሰሌዳ ቁጥራችሁ፣ የምትሄዱበት ቦታ፣ ሰዓቱ በማስታወሻ ተይዞ በየክፍለ ከተማው ላሉ የትራፊክ ፖሊሶች ተሰጥቶ እርምጃ እንደሚወሰድ እንድታውቁ ነው። ከምንም በላይ ግን በቅንነት ላገለገሏችሁ ሰዎች ቅን የሆነ ምላሽ ሊሰጡ ይገባል።
በጎ ፈቃደኛ የመንገድ ትራፊክ ደህንነት አስተናባሪዎች ከማዘጋጃ ቤት እስከ ቴዎድሮስ አደባባይ የእግር ጉዞ በማድረግ የግንዛቤ ማስጨበጫ መርሃ ግብር አከናውነዋል።